በዚህ አጋጣሚ አንዳንድ ነገሮችን ላንሳልህ። አሁን ትላልቆቹ አዋጊ ተብሎ የተቀመጡት በየጊዜው ስማቸው የሚጠራ በኢትዮ ኤርትራ ጦርነት አይተናቸዋል። በኢትዮ ኤርትራ ጦርነት ለምሳሌ አሁን እንግዲህ በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ፣ በደንብ አድርጎ ነው የሚያውቁት። ታደሰ ወረደ እንደዚህ ነው። በሌላ የስራ ዘርፍ ነው የመጣው። አሁን የሰራዊት አዛዥ ነው የተባለው። በኢትዮ ኤርትራ ጦርነት እኔ ቡሬ ነው የነበርኩት። ቡሬ ለእኔ የተሰጠኝ ግዳጅ ከኔ ፊት ለፊት ያለው የኤርትራ ሰራዊት ክፍለ ጦሮች ስምንት ነበሩ፣ 200 525ኛን ጨምሮ ማለት ነው። ለእኔ የተሰጠኝ ግዳጅ በዛ በኩል ማጥቃት ስለማንችል ይሄን ስምንት ክፍለ ጦር ለ3 ቀን ማቆየት ነው። እኔ ያዝኩት ደግሞ አንድ ክፍለ ጦርና አንድ ብርጌድ ነው። እዛ ስምንት ክፍለ ጦር ነው ያለው። ልብ አድርግ። አሁን እንግዲህ ይመስለኛል ያኔ እንደምናየው የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አስተሳሰብ ይዞ ሊሆን ይችላል። ያን ሰራዊት 3 ቀን አስቆይቻለሁ ነው። ከዛ በኋላ በዛ በኩል ውጊያ አልተደረገም እና እሱ በአዛዥነት መጣ። በአዛዥነት ከዘራ እንዲህ እያሽከረከረ መጣና ጦርነት ተጀመረ። ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። እሱ በእኔ ላይ ነው የመጣ። ልብ አድርግ፣ እኔ አዛዥ አይደለም እና እኔ ለምን አዛዥ አልሆንኩም የሚል complain ለማቅረብ አይደለም። ምክንያቱም በዛ በኩል ጦርነትም አያስፈልግም። ለምንድን ነው የምንዋጋ? ሊገባኝ አልቻለም። እሱ አዛዥ ሆኖ እንዲያዋጋ መጥቷል። ተጨፋጨፍን። ከዛ በኋላ ሰላም ማስከበር ገባ። የእኛና የኤርትራኖች ሬሳችንን ሳናነሳ ነው የወጣነው። አንደኛ ይሄ ነው። ሁለተኛ ከዚህ በፊት አይጋ የሚባል ውጊያ ነበረ። ለምሳሌ የዚህ ባድሜ የተለቀቀበት ጊዜ የባድሜ ውጊያ ባድሜ ተለቀቀና ባድሜ ሲለቀቅ ጻድቃን በአይጋ ወይም ደግሞ በዚህ በዛላምበሳ በኩል የ20ኛ ክፍለ ጦር አዛዥ፣ አሁን የ army 4 አዛዥ ተክላይ አሸብር የሚባል ወይም ወዲ አሸብር የሚባል ሰው ነው። እሱ ነው እየመራ የነበረው እና እሱ በሚመራበት ጊዜ ትዕዛዝ ተሰጥቶ በአይጋ በኩል እንዲገባ ተደረገ። እንደ ቄራ ከብት ነው የገባነው። ታንኩን ለገበያ እንደሚሄድ በጎች ነው የነዳው። ከባድመ ከተያዘ በኋላ ጻድቃን እዛ ኃይሉን ኃይል ስቦ በዚህ በኩልም እንዲገባ ተደረገ። ቄራ ገባን፣ ተጨፈጨፈና ተመለሰ የኛ ሰራዊት። ከዛ በኋላ ይሄ ተክለ አሸብር የሚባለው ከሳሽ ጻድቃን፣ ተከሳሽ ሁለቱ ናቸው የሰሩት እዛ ቦታ ላይ፣ ከሳሽ ጻድቃን፣ ተከሳሽ ተክለ አሸብር የሞት ፍርድ እንዲፈረድበት ነው የተባለው። የሞት ፍርድ እንዳይፈረድበት የተቋቋመው የፍርድ ቤት፣ ወታደራዊ ቀዳማዊ ፍርድ ቤት አድኖታል። አሁን ሁለቱ ናቸው እያዋጉ ያሉት። የዚህን የማዋጋት ብቃታቸው ያኔ አይተናል። አሁን ደግሞ ከአገር ጋር 2 ቀን የሰለጠነ ወታደር ይዞ ከኢትዮጵያ አገር ጋር ተዋግቶ ድል ሊያመጣ የሚችል አይደለም። እጁ በደም ጨቅይቶ፣ እጁ በሌብነት ጨቅይቶ የዚህ አይነት ወታደራዊ ብቃት ይዞ ኢትዮጵያ ማሸነፍ አይችልም። ስለዚህ በአስተሳሰብም የኛ ባህሪ ተለውጠዋል። ባህሪያቸው ደግሞ already stagnant ደረጃ ላይ ደርሰዋል። ሊለወጥ የሚችል አይደለም። ከእንግዲህ በኋላ የሚለውጠው ሞት ብቻ ነው። ስለዚህ አዲስ ሀሳብ ማምጣት ምን የሚያሳስብ ነው?
አያሳስባችሁም ነው? እሺ።
ሰላም ውድ ኢትዮጵያውያን፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬም እንደ ልማዴ በፌስቡክ የተለቀቁ ቪዲዮዎችን ወይም ዩቲዩብ ላይ የገባሁ ነው የሀገሬን ጉዳይ የምከታተለው። ዩቲዩብ ላይ ስላችሁ እነዚህ የዩቲዩብ ጡረተኞችን ሳይሆን እንደው የታወቁ ሚዲያዎች በሳል የሆኑ እንደው ትክክለኛ መረጃ እንደው at least 50% ያቀርባሉ የሚባሉትን አያለው፣ አነባለሁ፣ እንደገና አዳምጣለሁ። ጠላቶች ሲቀባጥሩም እንዴ እስቲ ቆይ ምን ብለዋል ብዬ አዳምጣለሁ። እንደነዚህ አይነቶቹን ማለት እንደ ባጫ ደበሌ አይነቱን።
ባጫ ደበሌ እንግዲህ የቆየም ሊሆን ይችላል፣ I don't know። አብይ አምባሳደር አድርጎ ሾሞታል። አምባሳደርነት ተወደደም ተጠላም የሀገራችን የዓለም አቀፍ መግባቢያ ቋንቋ እንግሊዝኛ ነው። በአስተርጓሚ የሚናገር አምባሳደር እንግዲህ የመጀመሪያው በዓለም ላይ ሊሆን ነው ማለት ነው። እሱ ብቻ አይደለም። በአንድ ወቅት አንድ ማነው ውጭ ጉዳይ ሚኒስትር ያደረጋችሁት በጣም አሳፋሪ United Nation አዳራሽ ውስጥ የሚናገረው የእንግሊዝኛ accent ኡ ምኑ ምኑም ያስደነግጣል። ኢትዮጵያን እንደማሰደብ ነው የሚቆጠረው። ምክንያቱም የኢትዮጵያ international ወይም የሀገሪቷ ከውጭ ሀገር ከውጭ ዓለም ጋር የምትግባባበት ቋንቋ እንግሊዝኛ ነው። ባለስልጣን ተደርጎ የሚሾም ጥሩ እንግሊዝኛ ተናጋሪ ከጥሩ accent ጋር መሆን ይገባዋል እንጂ እንደዚህ የሚያሳፍር ነገር፣ ሀገሪቷን የሚያሰድብ ነገር እንደው ኧረ እባካችሁ እንደው ምን አለ ይሄ ስርዓት ለውጥ ቢመጣና እዛው እንደው እዛው በረሃ ላይ ሄዳችሁ እዛው እንትን ባላችሁ። ምን አይነት ጊዜ እኮ ነው የመጣው። እንዲህ አንጀታችን እያረረ። አንድ አርቲስት 19 ዓመቴ ነው 27 ዓመት ያልኖርኩበት ነው ያለው ነገር እውነቱን ነው እኮ። 27ቱ ብቻ አይደለም፣ 31 years አሁንም ያለውስ ምንድን ነው? አንጀት የሚያሳርር ነገር አለን የሚሰማው። በሚዲያችን ደህና ሰው ማየት ጠፋ። የተማረ ምሁር የሆነ ከወያኔ አስተሳሰብ ውጭ የሆነ ወይ ከወያኔ ንክኪ ውጭ የሆነ ሰው ማየት እኮ አልቻልንም። ምን አይነት እንደው ጊዜ ነው ባካችሁ። እንደው at least እንደው ተስፋ ይኖረናል የሚል ግምት ነበረን በዚህ በ4 ዓመት ውስጥ። ወያኔ ሄዶ ወያኔ ሲተካ አያሳዝንም ጎበዝ? ባጫ ደበሌ አሁን የሚቀባጥረውን እኮ አይቼ እንደው ቪዲዮውን ብትመለከቱት ያው ብታዳምጡት እንዳዳምጣችሁት ነው። ሌላ ምንም። ደግሞ እኮ የቪዲዮ ርዕስ ላይ የተጻፈውን አይታችኋል። ሁለቱ ባህላዊ ጄኔራል ይላል። ሶስቱ እንዴ ጄኔራል ብለው የሾሙት እኮ እንትናን ባጫን እነዚህ እነ ታደሰ ወረደ እነ እንትና ማነው እነ ጻድቃን ናቸው እኮ እንጂ ባጫ ደበሌ እኮ በቀድሞ ጦር ውስጥ 10 አለቃ የነበረ ነው። ብዙዎች ግን አንድ ያልገባችሁ ነገር አለ። 10 አለቃ የበታች ሹም ማዕረግ ነው። ከተራ ወታደር እስከ ሻለቃ ባሻ warrant officer የሚባልም ነበረ በፊት በኃይለ ሥላሴ ዘመን። አሁን ወያኔዎች ኮፒ ያደርጋሉ፣ ግን ማዕረግና እውቀት አይመጣጠኑም። ህወሓትን ከደገፈ ወይም ኢህአዴግን ከደገፈ አይደለም ጄኔራል፣ ይኸው እንደሰማችሁት ፊልድ ማርሻልም ተብሎ ይሾማል እንጂ ትክክለኛ ባጭሩ ላብራራ፣ በተለይ ወታደር ላልነበራችሁ ሰዎች፣ ከተራ ወታደር እስከ ሻለቃ ባሻ የሚደርሱ ሰዎች የበታች ሹማምንት ነው የሚባሉት። ትምህርታቸው የመጀመሪያ infantry course፣ ወታደራዊ ሰልፍ እና ወታደራዊ ሰላምታ ምናምን እንደዚህ። Infantry course ማለት የታክቲክ ወይም ታክቲክም ያው እንግሊዝኛ ነው ቃሉ። ይሄን ከተማሩ በኋላ ጊዜ እየጠበቁ አይደለም የሚሾሙት ውትድርና ውስጥ። እንዲሁ ደስ ያለው እንትን አንድ በቃ ከ10 ዓመት በኋላም 10 አለቃ ሊለው ይችላል። ከ15 ዓመት በኋላ ሊለው ይችላል። ይሄ እንግዲህ በምድር ጦር ውስጥ ያየነው ነው። ምክንያቱም የቅጥር ስታንዳርዳቸው ወይ መሀይም ነው ወይ ከሁለተኛ ክፍል ወይ ከሶስተኛ ክፍል ወይ ከአምስተኛ ክፍል ምናምን ነው የሚቀጠሩት። የመኮንኖች ደግሞ ካየን በኃይለ ሥላሴ ጊዜ ከዩኒቨርሲቲ የሚቀጠሩ አሉ። ለሐረር ጦር አካዳሚ፣ ለአየር ኃይል ፓይለትነት፣ የባህር ኃይል መኮንንነት። የባህር ኃይል ራሱ የበታች ሹም የሚቀጥረው ከ 10th complete በላይ ነው። ከ 10th complete በላይ ተቀጥሮ የ12ኛ ክፍል ማጠናቀቂያ ስታንዳርድ ብቻ ሳይሆን በ advance ዲፕሎማ ደረጃ ነው የሚመረቀው ከባህር ኃይል ቴክኒክ ማሰልጠኛ ሲመረቅ። እንግዲህ ስታንዳርዱ ሊታያችሁ ልዩነቱ ቢያንስ እያንዳንዱን ኮርስ ሲወስድ ከ2 ዓመት በላይ ይወስዳል። የባህር ኃይል የበታች ሹም የስራ ቋንቋው እንግሊዝኛ ነው። የሚማራቸው አሁን compulsory የሆኑ የቴክኒክ ትምህርት ቤቱ ትምህርት እንግሊዝኛ፣ mathematics፣ basic course ላይ ፊዚክስን ይጨምራል። ከዛ በኋላ ግን እንደየሙያው ነው። Electronics፣ electricity፣ marine engineering፣ ሌላም ሌላም፣ weapon general service እንደ missile፣ hydraulics፣ ቶርፔዶ እነዚህ እነዚህ ይማራል በባህር ኃይል ውስጥ። ሌላም ያልጠቀስኳቸው አሉ። እንደዚህ ከተማረ በኋላ ነው ወታደር የሚሆነው። በምድር ጦር ውስጥ ልዩነቱ አሁን እንደነገርኳችሁ የበታች ሹምና መኮንን የሚባል ነገር አለ። መኮንኖቹ የመጀመሪያ ሲመረቁ ምክትል መቶ አለቃ፣ ወደ ሙሉ መቶ አለቃ ለመግባት የባህር ኃይሉ ለየት ይላል። የምድር ጦር ግን 5 ዓመት ይጠብቃል። በሰባተኛው ዓመት ነው ሙሉ መቶ አለቃ ይሆናል። ከዛ በ12ኛው ዓመት ሻምበል ይሆናል። በ17ኛው ዓመት ሻለቃ፣ በ22ኛው ዓመት ሌተና ኮሎኔል፣ በ27ኛው ዓመት ሙሉ ኮሎኔል። ሙሉ ኮሎኔል ሲደርስ ጡረታ መውጫው ድረስ ቀርቧል። ጥሩ መኮንን ከሆነ ለሰራዊቱ ያስፈልጋል ከተባለ ወደ ብርጋዴር ጀነራል ይገባል። እድሜው ከ55 በላይ ሲሆን ብርጋዴር ጀነራል ተብሎ ይሾማል። Acceleration አለ። የአብዮታዊ ሹመት በአብዮታዊ ሹመት ብቻ ሳይሆን በአሜሪካኖችም ያደርጋሉ ይሄንን። አንድ እንደውም በ39 ዓመቱ ጀኔራል የደረሰ በሁለት የዓለም ጦርነት አይቻለሁ ዩቲዩብ ላይ። እነ ባጫ ደበሌ ተመልከቱ። በምድር ጦር ውስጥ 10 አለቃ የነበረ ነው። በሻዕቢያ ተማርኮ ሻዕቢያ ደግሞ ያው የወያኔ አባት ስለነበር ኢህአዴግ የሚባል ለመፍጠር የተለያዩ የዘር ድርጅቶች እንዲዋቀሩ ተብሎ ሻዕቢያ ውስጥ የነበሩትን ወደ ወያኔ ላካቸው። ወያኔ ሲገባ ኦህዴድ፣ ብአዴን ምናምን የሚባል ነገር ተቋቋመ። ግን ያው አባታቸው ሻዕቢያ ነው። የእንጀራ አባታቸው ደግሞ ህወሓት ነው። እና ባጫ ደበሌ አሁን እነሱን ነው ሲተች እንደሰማችሁት። እነዚህ አለቆቹን ሲተች ሰምቼ እዚህ በሳቅ ነው የሞትኩት። እና ባጫ ደበሌ 10 አለቃ የነበረ ነው። ሙዚቀኛ፣ ዳንሰኛ የነበረ ነው። ምናልባት የተስፋዬ ገብረአብ እና አንዳንድ ግለሰቦች የጻፉት ላይ ያያችሁት ስለ ባጫ ደበሌ የጻፉት ትክክለኛ ነው። ምንም የትምህርት background የለውም። ምንም በቃ ተራ ወታደር ከስድስተኛ ነው ከአምስተኛ ክፍል ነው የገባው በራሱ ፍላጎት። በደርግ የኢትዮጵያ መንግስት ዘመን መደበኛ ሰራዊት ውስጥ የተማረው እንደ ማንኛውም ተራ ወታደር ነው። የተማረው ምንድን ነው? Infantry course ነው። ይሄ ወታደራዊ ታክቲክ ለጀኔራልነት ወይም ለመኮንነት ለመሪነት የሚያበቃው ትምህርት የለውም። እነዚህ እነ ጻድቃን የሚባሉት እኮ እንደው የፈለገ ቢሆን military academy ውስጥ ባይማሩ ከእርሱ የተሻሉ ናቸው ብዬ ነው የማስበው። አዛዦቹም ናቸው። ጄኔራልነት ሹመትም የሰጡት እነሱ ናቸው። ማወቅና መገንዘብ ያለብን ነገር የጠላትህን ጠንካራውን ጎን እንጂ ደካማውን ጎን አይደለም የምታየው ለውጊያ ስትገባ። አሁን እንደሰማችሁት ስለ ባድመ ውጊያ ብዙ መግለጫ ሰጠ። ነገር ግን እንደተናገረው ያው እንግዲህ እሱ እነከሌ ተጎዱ፣ እነከሌ ተመቱ፣ ተደበደብን፣ ተጨፈጨፍን። ጄኔራል ስለሆነ አምልጦ ያው ከኋላ ስለሚቆም አምልጦ ይወጣል። ጣጣ የለውም፣ ማምለጥ ይችላል። እሱ ግን እንደዚህ ነው እኮ ታላቁ ናፖሊዮን ቦናፓርት። አሁን በ military science ውስጥ ትልቁ ነገር የአዛዥ እንጂ የታዛዥ ጥፋተኛ የለውም ይላል ሕጉ። ጥሩ አዛዥ ካለ ያሸንፋል ምንጊዜም። ለምሳሌ በደርግ የኢትዮጵያ መንግስት ዘመን እንደ ምሳሌ አድርገን ማየት የሚገባን ጀነራል ካሳዬ ጨመዳ በስራቸው ያሉትን እንደዚህ በለብለብ የመጡ መኮንኖችን የሚሆን የሚመሩትን ሰራዊት የትምህርት ፕሮግራም አላቸው።
የሚገርማችሁ ጦር ግንባር ነው ያሉት፣ ግን ሰራዊታቸው ምርጥ ተዋጊ እንዲሆን በሐረር ጦር አካዳሚ የተማሩትን ትምህርት እንደ አባትም እንደ መሪም ሆነው ስላስተማሯቸው ለዛ ነው እኮ በጦር ሜዳ እሳቸው የሚመሩት ሰራዊት ተሸንፎ አያውቅም በፍጹም። ብዙ ጊዜ እኔ ኤርትራ በነበርን ጊዜ ባህር ኃይል ውስጥ እያለን እርሳቸው ይመሩት የነበረው ሰንጥቅ ሜካናይዝድ የሚባል ብርጌድ በጣም ዝነኛ ነው። ከሻቢያ የተማረኩ ከጀልባ ላይ የማረክናቸው ምርኮኞች ምን ይሉ ነበር? ከደርግ ሰራዊት እንደው ኃይለኛ የሚባለው እዛ ማን ሲባል ካሳዬ ጨመዳ ኃይለኛ፣ እነሱ እንደውም ባረመኔ ብለው ነው የተናገሩት። ያው አማርኛ ቃላት ችግር ስላለባቸው ነው። በጀልባ የተማረኩ ምርኮኞች ናቸው እንግዲህ እንደዛ ብለው የሚነግሩን ማለት ነው። በጣም በቃ ኃይለኛ የሚባል የሚፈራ ካሳዬ ጨመዳ ነው ያሉ ይናገራሉ። እና ይሄን የምናገርበት ዋናው ትልቁ ነገር እንደ ምሳሌ የምናገረው ምንድን ነው? ያ በቃ ጥሩ አዛዥ ካለ አሸናፊነት ይኖራል። አሁን ባጫ ደበሌ ሲቀባጥር ሰምታችኋል። ወዲ ከሌ በዚህ ቦታ እንዲህ ሲመራ እንዲህ ያለ ተጨፈጨፈ፣ ታንኮቹን እንደዚህ አደረገ አሁን እያለ ሲናገር ሰምታችሁታል። ይሄ የሚናገራቸው ነገሮች በሙሉ ያው እውነተኛውን ታሪክ ነው። እሱን ደግሞ ከቡሬ ነውን አባረሩት ነበር ነው የሚባለው። እኛ እንግዲህ የምንሰማው ግን ያንን ነገር ማን ነው የቀየረው? ማርሹን፣ ያንን ማርሽ ማን ነው የቀየረው? ጎበዝ፣ ምናልባት የኢሳት ጋዜጠኛው ሲሳይ አጌና ዋናውን ወደር የሌለው ጀግና ጀነራል ተስፋዬ ሀብተ ማርያም፣ ጀነራል ተስፋዬ ሀብተ ማርያምን ቃለ ምልልስ ሲያደርግ ሰምታችሁ ይሆናል። እሳቸው ናቸው ያንን game change ያደረጉት። የቀድሞ ጦር እንዳለ ጥሪት መጀመሪያ እሳቸውን እንዴት አፈላልገው እንደጠሯቸው ሲናገሩ እኔ ቃለ ምልልሱን ሰምቼዋለሁ። ከየትም ፈልገው ጠሯቸው መከላከያ ሚኒስትር። ምክንያቱም ሽንፈት በዛ፣ የባድመ ውጊያ ጊዜ ማለት ነው። ጠቅላላ ማሰልጠኛውን ምኑን መደረግ የሚገባቸውን ሁሉ አድርገው ቢያንስ 2 ዓመት ነው ምናምን የፈጀው ነው ዩኒቨርሲቲ። ከዛ በኋላ 10ኛ ክፍለ ጦር ብሎ አደራጀ ራሱን የቀድሞ ጦር። እንደገና ወጣቶችን ራሳችንን አሰልጥነን ራሳችንን ነው የምንገባው አሉ። Okay አሉ፣ ፈቀዱላቸው። በዋናው በዚህ በምንድን ነው የሚባለው እሳቸው ሲናገሩ ሰምቻለሁኝ። በዋናው ከባድ በሚባለው ብዙ ጊዜ እሱ ቦታ ስሙ ይጠራል። በባሬንቱ መስመር ምናምን ይባላል፣ ስሙ ጠፋብኝ። የቀድሞ ጦር በዛ በኩል ነው የገባው እና መሪውም ኮሎኔል ነበር አሉ። አሁን በህይወት የለም ብለው ነው የተናገሩት ጀነራል ተስፋዬ። እርሳቸው ደግሞ ያዘጋጁት ሌላው ታክቲክ ምንድን ነው? በዛላምበሳ በኩል ይሄ የአሻንጉሊት ሰው ተደርጎ ፓራሹት በሁለት የዓለም ጦርነት የተደረገ ታክቲክ ነው ያሉት እሳቸው። በዛ በኩል በቃ ፓራሹት ብለው እነሱ ወደዛ ሲሄዱ የተዘጋጀው ጦር ዘሎ ገባ። በ2 ነው በ3 ቀን ውስጥ ውጊያው ኤርትራ ውስጥ ነበር። ተመልከቱ። ይሄ ሁሉ ከተደረገ በኋላ ግን ውጊያውን የመራው ሳሞራ ነው ተብሎ ስለ ሳሞራ ተጨበጨበ። ሳሞራ የደፈጣ ተዋጊ የነበረ እኮ ተራ ግለሰብ ሽፍታ ነው እንጂ as a general mechanized አየር ኃይል እነዚህን ሁሉ አስተባብሮ የመምራት ችሎታ ብቃት የለም። ሁሉም ነገር የሰሩት በዛ ጊዜ ጀነራል ተስፋዬ ሀብተማርያም ከአየር ወለድ፣ እግረኛውን ጀነራል በኃይሉ ክንዴ የቀድሞ ጦር ናቸው። እነዚህ በቅርቡ ያረፉት ነፍሳቸውን ይማር ጀነራል በኃይሉ ክንዴ፣ አየር ኃይሉን ጀነራል ተጫነ መስፍን፣ አየር ኃይል አብራሪዎቹ በሙሉ የቀድሞ ጦር የነበሩ ኡጋንዳና ጅቡቲ ላይ በስደት በቃ መከራቸውን ሲያዩ የነበሩ ጥሪ ሲደረግላቸው መጥተው ያንን የመሰለ ትሩፋት ሰሩ። ወዲያውኑ ነው ድርድር ላይ ሊቢያ ባነው አልጄሪያ ላይ ሲደረግ 10ኛ ክፍለ ጦርን በትኖ በጡረታ መለስ ዜናዊ በተነው ያንን ሰራዊት። ያ ሲበተን አብይ ያኔ ምን ነበር የሳሞራ ዩኑስ ሬዲዮ ማን አጠገቡ ቆሞ ሳሞራ የሚለፈልፈውን ነው የሚያዳምጠው። የሚመራው ግን የመሩት ግን ጀነራል ተስፋዬ ሀብተ ማርያም ናቸው። ባጫ ደበሌን ያው በቀይ ያባረሩታል። አሁን እዚህ ላይ የሚናገሩ አለቆቹ እነዚህ ሁለቱ ከራሱ የተሻሉ ናቸው። ምንም ጠላት ቢሆኑም ይሄ ጻድቃን የሁለተኛ ዓመት ዩኒቨርሲቲ ተማሪ ነበረ ነው። ጠላቶቻችን ቢሆኑም እውነቱን መናገር ግድ ይላል። ታደሰ ወረደ እንደውም በዚህ በናቅፋ ውጊያ ጊዜ የወያኔ ጦር ይዞ ሄዶ ሻዕቢያን እርዳታ ያደረገ ነው። ጎበዝ ተዋጊ ነው። የጠላቶቻችንን ጠንካራ ጎን እንጂ ደካማ ጎን በፕሮፓጋንዳ አይደለም። እውነቱን መናገር ግድ ይላል። በሻዕቢያ ውስጥ ኃይለኛ አዋጊ የነበረ የኢትዮጵያ ባህር ኃይል ከካዴትነት የወጣ ኢብራሂም አፋ የሚባል ነበር። ሻዕቢያዎች ኢሳያስን የማይወዱ ኢሳያስ ገደለው ነው የሚሉት። በጣም ኃይለኛ ክፍለ ጦር መሪ ነበር ይባላል። ኢብራሂም አፋ የኛው የኢትዮጵያ ባህር ኃይል የነበረ አባል ነው። እና ጠላትህን ጠንካራ ጎኑን ነው ማየት ያለብህ፣ ደካማ ጎኑን ብቻ አይደለም። ስለናቅከው አይደለም የምታሸንፈው፣ ተግባር። ጀግኖች ሁልጊዜ የጠላትም ጀግና ሲኖር እንትን ይላሉ። አሁን ከወያኔ ኃይለኛ የሚባለው አየለውም የሚባል የነበረ ነው። እሱን አሁን በእኛም ጊዜ የነበሩ በደርግ የኢትዮጵያ መንግስት ዘመን የነበሩ ጀነራሎች ይናገራሉ። ሻዕቢያዎች ራሳቸው ጀግና ይወዳሉ። By the way በደንብ የተዋጋ ካጋጠማቸው ራሳቸው በክብር ይቀብሩ እንደነበር እንሰማ ነበር። እና አንድ ነገር ብዬ ላብቃ እዚህ ላይ። ሁለት ብዙ አይነት ጀኔራል አለ። ሁለት እንኳን ማለት አልችልም። ባህላዊ ጀነራል ይላል ብዙ ሰው። ባህላዊ ጀነራልም እኮ ቢሆን በኃይለ ሥላሴም ጊዜ ነበሩ። ጦር ትምህርት ቤት ያልተማሩ፣ በልምድ ራሳቸውን ያሳደጉ። በልምድ ሲባል እንደዚህ እንደነ አሁን እንደ ወያኔዎች ከአቶ ወደ ጀኔራል አይደለም። በሰራዊት ውስጥ ሻምበል፣ ሻለቃ፣ ለምሳሌ የጀነራል ለሜሳ በዳሴ የሚባሉ ነበሩ። በደርግ መጀመሪያ እንደውም የጀነራል ሹመት በአብዮቱ ጊዜ እሳቸው ናቸው። ጀነራል ለሜሳ ከተራ ወታደር ነው የተነሱት። ከተራ ወታደር ተነስተው ነው እስከ ጀነራል የደረሱት። ለምን? በልምድ ትምህርቱ እየተሰጣቸው የተማሩት ያው elementary ትምህርት ብቻ ነው። ግን እያደር እያደር በሚሰጣቸው ትምህርት ራሳቸውን ለውጠው የእውቀታቸው ደረጃ የ military as a general እንዴት አድርገው ማዋጋት እንዳለባቸው ስለተማሩ አሁን እንደነሱ አይነቶቹ አሉ። በእድሜያቸው በአገልግሎት ዘመን ያገኙ። አብዮታዊ ሹመት በደርግም ነበር። ለምሳሌ አስር አለቃ ግርማ አየለ ይባል የነበረ ጀኔራል የደረሰ አለ። ግን ምንም ከሙዚቃ ክፍል በስተቀር ሌላ ምንም የሚያውቀው ነገር የለም። እንዲሁ በካድሬነት በምላስ ብቻ የተሾመ፣ ልክ እንደዚህ እንደ ባጫ ደበሌ ማለት ነው። Genuine ወይም ደግሞ ትክክለኛ ጀኔራሎች ደግሞ የሚባሉት ሐረር ጦር አካዳሚ የተመረቀ በሙሉ ምሁራኖች ናቸው። በዛ ላይ ጊዜያቸውን እየጠበቁ የተሾሙ ናቸው። አምስት አምስት ዓመት እየጠበቀ ነው መሾም ያለበት። እና ባህላዊ ጀነራል አይደለም ምላቸው፣ እነዚህ አቶ ጀነራል ናቸው። አቶ ጀነራል እንደዚህ አቶ ጀነራል አሳምነው ጽጌ፣ አቶ ጀነራል ተፈራ ማሞ፣ አቶ ጀነራል ማን ይሄኛው? ይሄ 10 አለቃ ደርሷል። ስለ 10 አለቃ ጀነራል እንበለው፣ 10 አለቃ ባጫ ደበሌ። እንደገና ደግሞ ያ ማን ነው ፊልድ ማርሻል ያላችሁት? እሱም እንደዛው ነው። የአየር ወለድ ኮማንዶ ተምሯል፣ ግን መኮንኖች ትምህርት ቤት አልተማረም። ብርሃኑ ፊልድ ማርሻል የተባለው ብርሃኑ ጁላ 10 አለቃ 50 አለቃ ነው አለኝ። አንድ አየር ወለድ በቀደም በስልክ አግኝቼው ስናወራ አይ 50 አለቃ ነው አለኝ። ተሳስቻለሁ፣ 10 አለቃ አይደለም፣ ብርሃኑ ጁላ 50 አለቃ ነው። ይሄ የእንትን የወያኔ ሹመት forget about it፣ genuine አይደለም፣ ሊሆን አይችልም። ህሊናችን አይቀበለውም። ወታደሮች የነበርን እንደነዚህ አይነት ዝም ብሎ የወያኔ ሹመት fake ነው፣ ዝም ብለን አንቀበለው እና እዚህ ላይ አበቃለሁ። ባጫ ደበሌ የሚቀባጥረው ያው የራሱ የባለቆቹ የእነዚህ የሁለቱንም የራሱንም ጭምር ነው። ስለ እነሱ ይናገር እንጂ የአንድ ሳንቲም ገጽታ ናቸው። እሱም ከታሪክ ተጠያቂነት ወደ ኋላ አይልም። ምናልባት አሁን ደልቶት ተቀምጦ ይሆናል፣ ግን በህይወት ካለ እንደነሱ እነሱ ያገኙትን ቅጣት ያገኛታል። እያንዳንዱ ወያኔ ብልጽግና ብሎ ራሱ ስለለወጠ አይደለም። ታሪክ አንድ ቀን እያንዳንድሽን በህይወት አለህም በህይወት የለህም በኢትዮጵያ ላይ በሰራችሁ ደባ የምትጠየቁበት መጠየቅ ብቻ አይደለም፣ እስከ ፍርድ ቤት እስከ ትቀርባላችሁ። ትውልድ ዝም ብሎ አያልፋችሁ። በኢትዮጵያ ላይ የሰራችሁት ደባ ቀላል አይደለም። የ27ቱን ዓመት ዝም ብለን አለ የምናልፈው። አብይ አህመድ መደመር ስላለ ስለተደመርክ አይደለም። እንክርዳድና ስንዴ አንድ ላይ ሊደመር አይችልም በምንም ተአምር። መደመር ያመጣው ጣጣ እየሰማን እያየን ነው። እሱ እየሰራ ነው እንዲህ እያደረገ ነው እያላችሁ የካድሬነት ጎራ የያዛችሁ ግለሰቦች አላችሁ። ነው አንቀበለው። ኢትዮጵያ በልጆቿ ተጋድሎ በነጻነት ለዘላለም ትኖራለች። ዘረኞች፣ ትምክህተኞች፣ ወያኔዎች እያንዳንድሽ ከፍርድ አታመልጭም። አንድ ቀን ኢትዮጵያ ትንሣኤዋ ሲመጣ፣ አዲስ መንግስት ሲቋቋም፣ አዲስ ህዝባዊ መንግስት ሲቋቋም፣ የዘረኝነት ከኢትዮጵያ ሲጠፋ ከእንደ ሂትለር ባላነሰ ታሪካችሁ ሲወገዝ ይኖራል። ማንኛውም ከህወሓት ጋር ከወያኔ ኢህአዴግ ከሚባል ጋር ተባብሮ የነበረ ሁሉ የኢትዮጵያ ጠላት ነው። ይቅርታ በይፋ የጠየቁ ግለሰቦች አሉ። ግን አሁንም እዛው ወያኔ ውስጥ ተዘፍቀዋል። ማነው አንዱ? ራሱ አብይ አህመድ የህወሓት ቀኝ እጅ የነበረ ስለላ ድርጅቱን ይመራ የነበረ ነው። ተደምረናል፣ ይቅርታ ጠይቄያለሁ ምናምን እያለ ፓርላማ ላይ ሲለፈልፍ ሰምቻለሁ። ታዲያ ለምንድን ነው ህዝባዊ መንግስት እንዲቋቋም የፈራችሁት? Why? ህዝባዊ መንግስት ስንል በዚህ አንተ ህወሓት በሰጠህ ህግ አራዊት አይደለም። ህግ አራዊት ተሸክመህ መደመር ብታወራ ወሬ ነው። ወያኔነት አልጠፋ። መደመር የሚመጣው መቼ ነው? ህገ አራዊት እናንተ ህገ መንግስት የምትሉት ሲፈርስ ብቻ ነው። ያኔ ነው ኢትዮጵያ ህዝብ እርስ በርሱ የሚደመረው እንጂ በዘር ፖለቲካ አሁንም በዘር ድርጅት ተዋቅረህ መደመር ምኑን ተደመር ተቀናንሰህ ነው ቁጭ ያልከው። መደመር የሚመጣው እኮ መቼ ነው? ልዩነት ሲጠፋ፣ ዘረኝነት ሲጠፋ፣ የዘር ድርጅት ሲጠፋ ራሱ በራሱ ጊዜ መደመር መፈቃቀር ማለት እኮ ነው። ኦህዴድ፣ ብአዴን፣ አሁን ብልጽግና፣ የብልጽግና አማራ፣ የምልትሴ አማራ፣ የጉራጌ እያላችሁ አይደል እንዴ ያላችሁት? ጨርሻለሁኝ። እግዚአብሔር ብቻ ያችን ቀን ያምጣልን። ውድ ኢትዮጵያውያን በጣም አመሰግናለሁ ስላዳመጣችሁኝ። መልካም ምሽት፣ መልካም ቀን።